Naseeha Islamic Media. Naseeha Islamic Media. Subscribe.
ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ እንዴት ናችሁ? አማን ናችሁ? ደህና ናችሁ? ተጠፋፋና ሰሞኑን busy ሆንኩኝ እኔም። ደህና ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? ስራ፣ ቤተሰብ ሁሉ ሰላም ነው? እሺ እህቶቼ ወንድሞቼ፣ ያው ብዙ ሰዓትም ስለሌለኝ ኢንሻአላሁ ተዓላ ቁርአን ለኛ ያለው ጥቅም እኔና እናንተ ብዙ ጊዜ ምን እንላለን? ዱዓ አደርጋለሁ፣ አላህን ስብሓነሁ ወተዓላ ለምናለሁ፣ እንጠይቃለን፣ መልስ የለም፣ ከአላህ ስብሓነሁ ወተዓላ መልስ አላገኘሁም፣ መመራት እፈልጋለሁ፣ እንዴት ነው ከአላህ ስብሓነሁ ወተዓላ ጋር መገናኘት የምንችለው እያለን እንጠይቃለን። ለምንድን ነው አላህ ስብሓነሁ ወተዓላ እኔን የማይረዳኝ? ብዙ አይነት ጽሁፎች አለኝ በውስጥ የሚመጡ። ምክንያቱም አላህ ስብሓነሁ ወተዓላ already ለእኔና ለእናንተ መልሶልናል። እንዴት ነው የመለሰልን? በተከበረው ቃሉ ሱብሓነል ኻሊቅ በቁርአኑ already ነግሮናል። ሪሳላት ረቢ ከአላህ ስብሓነሁ ወተዓላ የተላከልን ምንድን ነው? መልእክት ነው። ሪሳላ ለእኔ ለእናንተ። እኔ ስቀራው ለእኔ መልስ ይሰጠኛል፣ እናንተ ስቀሩት ለእናንተ መልስ ይሰጣችኋል። እህቶቼ ወንድሞቼ፣ አላህ ስብሓነሁ ወተዓላ ቁርአኑ ለረሱል ሰለላሁ ተዓላ ዐለይሂ ወሰለም የወረደው በደንብ ልብ ብላችሁ ስሙኝ። እስከ ዓለም ፍጻሜ፣ እስከ ዓለም ፍጻሜ ትልቁ ተአምር ይሄ ነው፣ እንዳትረሱ። ጊዜ የማይቀይረው፣ time የማይቀይረው፣ እኔና እናንተ ከአላህ ስብሓነሁ ወተዓላ ጋር መነጋገር ከፈለግን በ deep ቁርአንን እንቅራ። ምንድን ነው የሚፈልገው? ምንድን ነው የሚፈልገው? ተደቡር። እኔና እናንተ ለምን ኢህዲነ ሲራጠል ሙስተቂም እንላለን? እኔና እናንተ ለምንድን ነው ኢህዲነ ሲራጠል ሙስተቂም የምንለው? ኢህዲነ ሲራጠል ሙስተቂም እኮ መመራት፣ ለእያንዳንዱ ነገራችን መመራት ያስፈልገናል። ቤተሰብ ለማስተዳደር መመራት ያስፈልገናል። ኑሯችንን ለመምራት መመራት ያስፈልገናል። ጠዋት ተነስተን ስራ ለመስራት መመራት ያስፈልገናል። ለአኺራችን ለመስራት መመራት ያስፈልገናል። አላሁ ተዓላ ቁርአንን ከፍታችሁ ስትቀሩት እህቶቼ ወንድሞቼ ተደቡር የምታረጉ ከሆነ በእያንዳንዱ ንግግሩ ለእኔና ለእናንተ መመሪያ ነው። ይሄ ቁርአን የመጣው ከአላህ ስብሓነሁ ወተዓላ ጋር direct እንድንገናኝ ነው። እህቶቼ ወንድሞቼ፣ በየቀኑ እኔና እናንተ ከቁርአን ጋር ግንኙነት ሊኖረን ይገባል። ማናችንም አልገባንም። ወላሂ ለዓዚም የቁርአንን ጥቅም አልገባንም። እኔና እናንተ እስቲ እንዲህ አይነት ችግር አለብኝ፣ የትኛውን ቁርአን ልቅራ? እንደዚህ አሞኛል፣ ልጄን አሞታል፣ የቱን እንቅራ? እንደዛ አይደለም። Direct ከአላህ ስብሓነሁ ወተዓላ ጋር connect የሚያደርገን ለእኔና ለእናንተ ቁርአን ነው። ዱንያ ላይ እስካለን ድረስ ችግር አይጠፋም። ያንን ችግር ደግሞ መፍትሄ የምናገኘው ማከሚያ የምናገኘው በቁርአን ብቻ ነው። እህቶች ወንድሞች፣ አላህ ስብሓነሁ ወተዓላ ጥፍጥናውን ይስጠን። አንዳንዴ አይታችሁ ከሆነ ቁርአን ላይ እኮ እንዲህ ይላል፣ ቁርአን ላይ እኮ እንዲህ ይላል ይላሉ። ሱብሓነላህ፣ የአላሁ ረቡል ዒዛ ቃል ብሎ የሰው ልጅ ሊናገር ሲገባ ቁርአን ላይ እኮ እንዲህ ተጽፏል፣ ቁርአን ላይ እኮ እንደዚህ ይላል። ለምንድን ነው የተባለው እንደዚህ? ሱብሓነሁ ወተዓላ አላሁ ረቡል ዒዛ ለእኔና ለእናንተ ውዴታው ሱብሓነል ኻሊቅ ያስቀመጠልን ነው። ብዙ አይደለም እህቶቼ ወንድሞቼ፣ ህይወታችሁ ላይ ለውጥ ማግኘት የምትፈልጉ ከሆነ፣ ህይወታችን ላይ ለውጥ ማግኘት የምንፈልግ ከሆነ ብዙ አይደለም። በየቀኑ ለምን ግማሽ ግማሽ ገጽ አይሆንም? ለቀልባችን ኑር ነው፣ ለኑሯችን፣ ለህይወታችን። እኔና እናንተ እኮ ብዙ struggle አለብን። ለዛ ሁላ struggle ኣችን እኮ ሱብሓነል ኻሊቅ እያናገረን ነው። ቁርአንን ዘግተን አስቀምጠን እኛ council ከሰው ጋር እንወያያለን፣ መጽሐፍ እናነባለን፣ ልቦለድ እናነባለን። ፊልም ተደቡር አድርገን የምናየውን ያህል፣ ሙዚቃ ተደቡር አድርጎ የሚያዳምጠውን ያህል በዚህ ሰዓት የሰው ልጅ ቁርአንን ትቶታል። ትንሽ፣ ብዙ አይደለም። ያኔ ወላሂ ለዓዚም ህይወታችሁ ላይ ለውጥ ታያላችሁ። አላሁ ረቡል ዒዛ ረሕመቱ እኮ ነው። እኔና እናንተ ዛሬ ጀምረን ዛሬ አንድ ጁዝ ሁለት ጁዝ እንቅራ ብላችሁ አታስቡ። ላ እህቶቼ ወንድሞቼ፣ ይኸው ቁርአን 23 ዓመት ነው በጅብሪል ዓለይሂ ሰላም አማካኝነት ሲመላለስ የነበረው። ፊታቸውን እያዞሩ ፊታቸውን እያዞሩባቸው፣ ሱብሓነል ኻሊቅ ትዕግስቱ 23 ዓመት ጅብሪል ዓለይሂ ሰላም ሲያመላልስ የነበረው። እኔና እናንተ ዛሬ መቅራት ምንም የማይችል ሰው እንኳን ዛሬ ቁርአን ቢጀምር ምን ያህል ጊዜ ይፈጅበታል ለማክተም? ትንሽ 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 ትንሽ። ለምንድን ነው ይሄን የምላችሁ እየደጋገምኩኝ? የአላሁ ረቡል ዒዛን ቃል waste አናርግ። ትርጉሙ አልገባችሁም? ጠይቁ፣ የምታውቁት ሰው ካለ። በአማርኛ ትርጉም አለ፣ በእንግሊዝኛ ትርጉም አለ። ቁርአኑ እኮ ዩቱብ ላይ የሰው ልጅ ሙዚቃ ፈልጎ ያያል እንዴ? ዩቱብ ላይ እንደው ፊልም ፈልገን እናየለ እንዴ? እንደው ከታሰበ አላሁ ረቡል ዒዛ ፍቅሩን ይስጠን። ወላሂ ለአዚም ከአላህ ሱብሓነሁ ወተዓላ ቃል በላይ እዚች ዱንያ ላይ ሊወደድ የሚገባ ምንም የለም። እህቶቼ ወንድሞቼ፣ ሱብሓነሁ ወተዓላ እኮ እኔና እናንተን ፈጥሮን እጃችን፣ እግራችን፣ አይናችን እንዲሰራ እያደረገው ውዴታ አይደል እንዴ? ይሄንን ሁላ የሚያደርግልን ደግሞ ሱብሓነል ኻሊቅ ከሱ በላይ ስለ እኔና ስለ እናንተ ችግር የሚያውቅ አለ? የፈጠረን እሱ፣ እኛን የሰራን እሱ፣ ከሱ በላይ እኔና እናንተን ችግር የሚያውቅ አለ? ከሱ በላይ ስለ እኔና ለእናንተ ችግር የሚያክመን አለ? የለም። ያንን ደግሞ የት ነው የምናገኘው? ቁርአን ላይ። ወላሂ ምዬ ነው በጌታዬ ሱብሓነል ኻሊቅ የምነግራችሁ። አእምሯችሁ ላይ ያስጨነቃችሁን ነገር ተደቡር አድርጋችሁ ቁርአን ስትቀሩ አላሁ ረቡል ዒዛ እዛ ጋር ይመልስላችኋል። ማንም ሰው የማይሰጣችሁን አላህዬ እንዴት አወቀ ይሄንን ብላችሁ ነው የምታለቅሱት። ውስጥ ያለውን በምን አወቀ ጌታዬ ብላችሁ። ግን ተደቡር ይፈልጋል። ትንሽም ቢሆን ትንሽም ቢሆን ተደቡር ምንድን ነው? ተፈኩር፣ ልብ ብለን የአላህ ንግግር እኮ ነው። የአላህ ንግግር ደግሞ አእምሮ ሌላ እያሰበ አእምሮ ሌላ እያሰበ የሚቀር አይደለም። ሱረቱ ዱሓን ስላወቅ ነው ትር ማድረግ አይደለም። ምን እያለ ነው? ሱረቱል ኢኽላስ ተውሂድ ነው ውስጡ ያለው። ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ የሚያደርግ ሁሉን አኗሪነቱን፣ ጌትነቱን፣ ዋሕዳንያውን ሱብሓነል ኻሊቅ ሁላችንም እያንዳንዳችን ለመኖር ሱብሓነሁ ወተዓላ እንደሚያስፈልገን ለዱንያችን ለአኺራችን ይገልጻል። እህቶቼ ወንድሞቼ፣ ከቁርአን ጋር በየቀኑ ሰዓት አርጋችሁ ለምን ከአሱር በኋላ አይሆንም? ለምን ከሱብሒ በኋላ አይሆንም? እናንተ የሚመቻችሁን ሰዓት ታውቃላችሁ። ከሱብሒና ከአሱር በኋላ ጥሩ ሰዓት ነው ያቺ ሰዓት። ግን ካልተመቻችሁ የሚመቻችሁን ሰዓት 30 ደቂቃ ለቁርአን እንስጥ። እንደው 30 ደቂቃ በተደቡር። ጂኒዎች ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲቀሩ ሰሟቸው፣ ቆሙ፣ ሰሟቸው። እንግዲህ አላሁ ረቡል ዒዛ ጂኒዎች ቁርአንን ሰምተው የተሰማቸውን ስሜትና የተነጋገሩትን ቁርአን ላይ important አድርገው አስቀመጠው። ሱብሓነል ኻሊቅ። ሱረቱል አሕቃፍ። እህቶቼ ወንድሞቼ፣ ምን ሰምተው እነዚህ ጂኒዎች ምን ሰምተው ቁርአን ምንድን ነው ያሉት? إنا سمعنا كتابا أنزل من بعد موسى፣ ሰማን ቁርአን ከሙሳ በኋላ የወረደ የሚመራን ወደ ትክክለኛው መንገድ። እኔና እናንተ አስሓባዎች እኮ ሁሉንም ቁርአን እኮ ሁሉም አያውቁም ነበር እኮ፣ ግን በሚያውቁት ቁርአን ይጠቀሙ ነበር። እኔና እናንተ ትልቅ ስጦታ አላሁ ረቡል ዒዛ ሰጥቶን እየተጠቀምንበት አይደለም ያለነው። ለህይወታችን፣ ለዱንያችን፣ ለአኺራችን፣ ለኑሯችን፣ ለቤታችን በረካ በረካ፣ ቤታችሁ ውስጥ ያለውን በረካ። ልጆች እንኳን ሲጫጩ ቁርአን አንስታችሁ ዝም ብላችሁ ጎን ላይ ሆናችሁ መቅራት ስትጀምሩ ጸጥ ይላሉ። መላይካ ይከባል። ቁርአን የሚቀራበት ቦታ መላይካ ይከባል። መላይካ ያለበት ቦታ ደግሞ እብሊስ አይቀመጥም። ሁለቱ አብሮ አይቀመጡም። ከአላህ ሱብሓነሁ ወተዓላ ጋር እኔና እናንተ ሊኖረን የሚገባው ግንኙነት ስንፈልግ ብቻ አይደለም የሆነን ነገር። Advice እኮ ነው ያለው ለእኔና ለእናንተ። ቁርአን በቀራነው ቁጥር ለእኔና ለእናንተ advice ነው። ውስጡ advice አለው። አላሁ ተዓላ እኮ ነው ቁርአን ላይ የተናገረው። እንዴት ነው advice የሚሆነው?
በምንድን ነው የምናውቀው እኔና እናንተ advice መሆኑን? ስንቀራው ለበኒ እስራኤል የወረደው እኔን touch ያደርገኛል። እኔ ስላለሁበት situation ይናገራል። ተአምር እኮ ነው። ማንም ሰው ቁርአን ውስጥ አላሁ ረቡል ዒዛ እኮ ተሐዲን ያቀረበው እብሊስም ጂንም አንድ ላይ ሆነው ተሰብስበው የዚህ አይነት እንጽፋለን እናመጣለን ቢሉ አያመጡም ብሎ። አንድ ጥያቄ ልጠይቃችሁ። አሁን የምትወዱት ሰው ይኖራል አይደል? ሰውን advice ማድረግ የምትፈልጉት እናንተ ወይም ደግሞ ከሰው advice ማድረግ የምትፈልጉት፣ መውሰድ የምትፈልጉት፣ የምታምኑት ሰው፣ የሚቀርባችሁ ሰው፣ ችግራችሁን ይረዳል ብላችሁ የምታውቁት፣ እናንተ መጥፎ ነገር ይናገረናል ብላችሁ የምታስቡት ነው አይደለም? ማንም ሰው advice ከማንም በላይ የሚሰጥ የለም ከአላህ ሱብሓነሁ ወተዓላ በላይ። እኔና እናንተን የፈጠረን፣ ምን እንደሚያስፈልገን የሚያውቅ። እህቶች ወንድሞች፣ ለመሰላችሁ ያለውን ችግር መቅረፍ አይቻልም ከአላህ ሱብሓነሁ ወተዓላ ጋር ግንኙነት ከሌለው። አንድ ሰው ከዘረኝነት አይወጣም አላሁ ተዓላ የሚናገረውን ካልሰማ። አንድ ሰው በሽታውን መዳን አይችልም አላሁ ተዓላ የሚለውን ካልሰማ። አንድ ሰው ቀልቡ ውስጥ ያለውን ጭንቅ፣ መከራ፣ ሀሳብ መጥረግ አይችልም አላሁ ረቡል ዒዛን ካልሰማ። አበድን። ትንሽ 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 እህቶች ወንድሞች፣ ለምንድን ነው መሰላችሁ እኔና እናንተ ውስጤ ለምን ሰላም የለውም፣ ጭንቀቱ ከቦኛል፣ ችግሬን አልላቀቅም። አላሁ ረቡል ዒዛ ተናገርኩ፣ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى አለ። እኔን ከማስታወስ የራቀ ሰው፣ ቁርአን ምንድን ነው? አላሁ ረቡል ዒዛ የምናስታውስበት እኮ ነው። የመጀመሪያው ማስታወሻ እኮ ቁርአን ነው፣ አላህ የምናስታውስበት። ሱብሓነል ኻሊቅ። አስበነዋል። እኔና እናንተ እንደው አላህ እየጥፍጥናውን ይወፍቀን። ከዛ ይው ምን አለ ሱብሓነል ኻሊቅ። ከዛ ደግሞ መውዒደቱን አለ። መጀመሪያ ለእናንተ advice ነው አለ። ከዛ ደግሞ መውዒዘቱ ሚን ረቢኩም አለ ሱብሓነሁ ወተዓላ። ምንድን ነው መውዒዘቱ ሚን ረቢኩም ለእናንተ? ወሺፋኡን ሊማ ፊ ሱዱር። ቅድም ብያችኋለሁ። ወሺፋኡን ሊማ ፊ ሱዱር። እኔና እናንተ ዙሪያችን ላይ ያሉት መከራዎች፣ ችግሮች እዚህ ውስጥ ናቸው ያሉት። ወሺፋኡን ሊማ ፊ ሱዱር፣ የዱንያ ጭንቀት፣ የቤተሰብ ጭንቀት፣ መስራት የምንፈልገው፣ ደካምነታችን፣ ሁሉ ነገራችን እዚህ ውስጥ ነው ያለው። ወሺፋኡን ሊማ ፊ ሱዱር። መጀመሪያ መመሪያ አለ። ለምን እኔና እናንተ ካለንበት ጭንቀት መውጣት የምንችለው አላሁ ተዓላ ሲመራን ነው። መመሪያው ደግሞ ቁርአን ላይ አለ። ቁርአኑን ሲቀራው እኮ አላሁ ተዓላ easy ያደርግለታል፣ ነገሮችን መውጫ ያደርግለታል። ሌላ እኮ አይደለም። ውስጡ ደግሞ ስለ እያንዳንዳችን ይናገራል። መመሪያ ከመመሪያ ቀጥሎ ምን አለ? አማካሪ። የኔና እናንተ ሁሉ ነገራችን ከአላህ ሱብሓነሁ ወተዓላ ጋር ውስጣችን ያለውን ጭንቀት ልክ ቁርአኑን ከፍተን ስንቀራው በተደቡር ትንሽ እንኳን በተደጋጋሚ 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 ስንቀራው ምን ይሆናል መሰላችሁ? አላህ እንዴት አወቀ አሁን የተሰማኝን፣ አላሁ ረቡል ዒዛ እንዴት አወቀ ይሄንን ትላላችሁ። ወላሂ የሚያውቅ ያውቀዋል። ግን ሁሌ አናረግም እኛ ችግራችን። ወሺፋኡን ሊማ ፊ ሱዱር። እኔና እናንተ እኮ እዚሁ ቀልባችን ውስጥ እኮ ብዙ ነገር አለ እኮ። ይሄን ቀልባችን ደግሞ clearly contact ከአላህ ስብሓነሁ ወተዓላ ጋር ለማድረግ ሌሎችን ነገሮች clean ማድረግ አለብን። ያን ሁላ ደግሞ የሚያጸዳ ይሄው ሰጥቻችኋለሁ። ወሺፋኡን ሊማ ፊ ሱዱር invitation እኮ ነው የሰጠን እኮ። ሽፋኡን ሊማ ፊ ሱዱር ወሁደን ወራሕመቱን። ከዛስ ደግሞ ወሁደን ወራሕመቱ መመሪያ፣ ቅድም ብያችሁ የለ? ወሁደን ወራሕመቱ መመሪያና ከዛ ደግሞ ራሕመቱ። ራሕመቱ ማለት ምንድን ነው? ወሁደን ወራሕመቱ የአላህ ስብሓነሁ ወተዓላ ራሕመት እኛ ላይ pour ያደርጋል፣ ይወርዳል። ምን ሲኖረን? መጀመሪያ የአላህን ስብሓነሁ ወተዓላ ቃል ከያዝን በኋላ፣ heal ካደረግን በኋላ ሺፋ አላህ ስብሓነሁ ወተዓላ እኛ ላይ ቁርአንን ያወረደው ለመፍረድ አይደለም። እኔና እናንተ ከቁርአን ጋር ግንኙነት ሲኖረን እኛ ላይ መጥፎን ነገር ሊያመጣ አይደለም። ወሁደን ወራሕማ አላ ወሺፋኡን ሊማ ፊ ሱዱር፣ ቀልባችሁን ማከሚያ መዳኛ መዳኛ። ለምን ቀልባችን ውስጥ እኮ ነው ብዙ ጭንቀት ያለው። ሚሊዮነር ይሁን trillionaire ይሁን መካከለኛ ይሁን ጭንቅ ላይ ያለ ይሁን ሰላም ነኝ የሚል ይሁን፣ እያንዳንዱ ቀልብ ውስጥ በጭንቅ የተከበበ ህዝብ ነው ያለው። ከአላህ ስብሓነሁ ወተዓላ ጋር ግንኙነት ሲኖረን ምንድን ነው የሚሆነው? وشفاء لما في الصدور وهدى ورحمة። ከዛ ደግሞ መመሪያ፣ ከዛ ደግሞ ራሕመቱ ስብሓነሁ ወተዓላ። እሺ እህቶች ወንድሞች፣ እንደው እራሳችንን እናስብ። ለመሰላችሁ አንድ ሰው አሁን ያኔ ከጌታችን ጋር ግንኙነት ሲኖረን ውጤቱን እናየዋለን። ልክ እነዚህ ሙሰልሰሎች ምኖች ላይ deep እንዲህ ሆነን እንደምናዳምጠው እንደዛ ሆነን የጌታችንን ሱብሓነል ኻሊቅን ንግግር እናዳምጥ። ያኔ አላሁ ተዓላ ከምን አይነት ነገር ምን አይነት ነገር እኛ ላይ እንደሚያደርግ ታዩታላችሁ። አንድ ጥያቄ ልጠይቃችሁ። ማለት መቼም ሱብሓነል ኻሊቅ ሁላችንም የየራሳችን ነገር አለ። ዙሪያ ላይ አሁን ሌላ ዓለም ላይም ያሉ ሚሊዮነሮች፣ ትሪሊየኖች አሉ ዙሪያችን ላይ። Life ኣቸውን ታውቃላችሁ፣ ታውቃላችሁ። ገንዘባቸው እንቅልፍ መተኛት አይችሉም። በገንዘብ አይደለም የሚተኛው። እኛ ደግሞ ደሃው ምንም የሌለው ከቁርአን ጋር ጥሩ ግንኙነት ያለው ሰው ችግሩ ላይ አይታየውም። ዙሪያው ላይ ያለው peace mind አለው፣ ቀልቡ ሰላም ነው። ለጊዜው ለሚያስፈልገው ነገር ይጨነቃል እንጂ ውስጡ ሰላም ነው። ከቁርአን ጋር ግንኙነት ያለው ሰው ደግሞ ምንም አይነት ጭንቀት ቢመጣ መውጫ አለው። የአላህ ራሕመት እሱ ላይ ይወርዳል። وشفاء لما في الصدور وهدى ورحمة አለ፣ ራሕመቱ አለ። ግን deep ግንኙነት ያስፈልገናል ከቁርአን ጋር። አላሁ ረቡል ዒዛ በተከበረው ቃሉ ሱብሓነሁ ወተዓላ የኛ ጌታ ምን አለ? አራሕማን አለ፣ علم القرآن አለ። አላህ አላለም። አላህ እኮ አላለም። አላህ علم القرآن አይደለም ያለው ሱብሓነሁ ወተዓላ። አራሕማን ማለት ምንድን ነው ስሙ? የኛ ጌታ ሱብሓነል ኻሊቅ ራሕመቱ continuously የማይቋረጥ እየወነጀለ መጥፎ ነገር እየሰራ አይኑ ያያል፣ እጁ ይሰራል፣ አፉ ይናገራል። እዛ ጋር ሄደን የፈለግነውን ስናደርግ ያየናል። ሱብሓነል ኻሊቅ ግን አካላችን ይሰራል። ለሙስሊሙም፣ ለሌላ ሃይማኖቱም፣ ለእንስሳውም፣ ለምኑም ለሁሉም አራሕማን የሚለው ስሙ አራሕማንን አመጣና علم القرآن አለ። እኔና እናንተ ቁርአንን ከፍተን ስንቀራ ማነው አቅሪያችን? ሱብሓነሁ ወተዓላ የኛ ጌታ። ቁርአን ምንድን ነው የሚፈልገው? በተደቡር። አላሁ علم القرآن አላለም። ራሕመቱ ስሙን አመጣ። ከማንም በላይ የሚወድ፣ ከማንም በላይ የሚወድ ሱብሓነሁ ወተዓላ እኮ ባሮቹን እንዴት እንደሚወድ ሱብሓነላህ። Non-stop እኮ ነው እኮ የሚያስፈልገንን ነገር የሚሰጠን non-stop። ይሄ እኮ ነው። እኛ እኮ እዚህ ዱንያ ላይ እየመጣ ነው እከሌ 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 ልንል አይደለም፣ ልንል አይደለም፣ አላህ ልንል ነው። ሱብሓነሁ ወተዓላ ጌታዬ ልንል ነው። አላህዬ ልንል ነው የመጣ ነው። ይሄንን እንዳትረሱ። ለምን ችግሮችን ጥርግርግ ማድረግ ቢችል አላህ ብቻ ነው። በሚያሳዝን ሁኔታ እከሌን አናግሬው እከሌን እንደዚህ አይነት ነገር የለም እስልምና ላይ። ከእንደገና ብርሃን ነው። وشفاء لما في الصدور። ከዛ ነው መመራት የሚመጣው። እህቶች ወንድሞች፣ አላሁ ረቡል ዒዛ ተሐዲን ያቀረበው ያወረደውን ቁርአን ለምን እስከ ቅያማ ቀን ድረስ ማንም አይጨምርም አይቀላቅለውም። وهدى ورحمة። ከዛ ፍቅሩን እናያለን። ሱብሓነሁ ወተዓላ ምን ያህል ለእኛ ጥሩ እንደሆነ እናያለን። ይገባናል ከቁርአን ጋር ግንኙነት ሲኖረን። እህቶች ወንድሞች፣ አላህ ሱብሓነሁ ወተዓላ እህቶቼ ወንድሞቼ ጂኒዎች ሰምተው በቁርአን ድንቅ ቃል ሰማን እኮ ነው ያሉት። ለምን ቁርአን ላይ ያስቀመጠው ያንን ንግግር? ለምን? እኔና እናንተ ስለሚያስፈልገን። ሱብሓነል ኻሊቅ የራሕመቱን ስሙን አስቀምጦ አልገባንም። እኔና እናንተ የአላህ ሱብሓነሁ ወተዓላ ቃል አልገባንም። ከእንደገና ደግሞ ምንድን ነው ብርሃን እኮ ነው የሚሆነው። ቀልባቸው ብርሃን ይሆናል፣ ኑር ይሆናል። ቤታቸው ኑር ይሆናል፣ ኑሯቸው ኑር ይሆናል። አይፈሩም፣ አይጨነቁም። አንድ ሰው እኮ ችግሩ እኮ ሲወርድ ደስተኛ ነው አይደለም የሚሆነው። ጭንቅ ሲነሳ ያ relief አለው። فبذلك فليفرحوا ሁወ ኸይሩ ሚማ የጅመዑን። ውስጣቸው በደስታ overjoy የአላህን ስብሓነሁ ወተዓላ ቃል፣ የጌታችንን ንግግር ፈራህ። እህቶቼ ወንድሞቼ፣ የመጨረሻ ነገር አንድ ነገር ልበል። አላህ ስብሓነሁ ወተዓላ ለእኔም ለእናንተም ጥፍጥናውን ይወፍቀን። ወላሂ ወቢላሂ ልከሪም የቁርአንን ጥቅም እኔና እናንተ አላወቅንም። ከማንም ከምንም በላይ የሰጠን ስብሓነል ኻሊቅ ስጦታው ለእኔና ለእናንተ ተአምሩ እኮ ቁርአን። እኔ ስቀራው እኔን ያናግራል፣ አንተ ስትቀራው አንተን ያናግራል፣ አንቺ ስትቀራ አንቺን ያናግራል። ቁርአን ጋር ጥፍጥናውን ትንሽ እንኳን አላህ ይወፍቀን በራህመቱ። እኔ ብዙ ነው የምፈልገው፣ በራህመቱ በእዝነቱ ከቁርአን ጋር ጥሩ ግንኙነት ካላቸው ባሮቹ ይመዝግበን። እህቶቼ ወንድሞቼ፣ አላህ ስብሓነሁ ወተዓላ ምን አለ? ይሄ ብቻ ልጨምርና እህቶቼ ወንድሞቼ፣ ስብሓነል ኻሊቅ እንደው የአላህ ስብሓነሁ ወተዓላ ራህመት በፊት እንዲል ነበረ። ቁርአን ስሰማ በፊት ስራም እየሰራው ከፍት ነበረ የምሰራበት ቦታና ሰው ስራ ሰው ግርግር እስከሚጀምር በፊት አዳምጥና በፊት እንግዲህ ዳዕዋ ህይወቱ ውስጥ ሳልገባ ማለት ነው እንዲህ ላለሁኝ፣ ወላሂ አላህ ስብሓነሁ ወተዓላ ይህን ሁላ እኮ መናገር ለባሮቹ አያስፈልግም ነበር እላለሁ። አንዱን እኮ በቃ እኔ ጌታ ነኝ ካለ ግን ስብሓነሁ ወተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ አለኝ። አንድ ሰው ተደብሮ አድርጋችሁ ስታዳምጡት ሱብሓነል ኻሊቅ አነጋገሩ የማን የማን ንግግር ይጣፍጣል? የማን ወላሂ። ያ ደግሞ እንትኑን የምናገኘው ጥፍጥናውን የምናገኘው ተደቡር ሲኖረን ነው። ተደቡር ሚፍታሁ አላሁ ረቡል ዒዛ ተሐደ አላሁ ቢሂ አልኢንስ ወልጅን ቁል ለው ኢን ሱብሓነላህ። እኔና እናንተ ሱብሓነል ኻሊቅ ቁርአኑን ቤት ውስጥ አስቀምጠን አንከፍተውም፣ አናየውም። ቁል ለኢን እጅተመዐት ልኢንስ ወልጅኑ ዐላ አን የእቱ ቢምስሊ ሃዛ ላ የእቱ አለ ወለው ካነ ባዕዱሁም ሊባዕድ አለ። ይሄ ቁርአን ጅንም የሰው ልጅም አንድ ላይ ሆኖ እንደዚህ አይነት ልጻፍ ቢል መጻፍ አይችልም። ሑጀተን ዐለል ዓለሚን ወረሕመተን ዐለል ዓለሚን ለዓለም ኢና ነሕኑ ነዘልና ዚክር ወኢና ለሁ ለሓፊዚን አለ ሱብሓነል ኻሊቅ። እኛ ነን ያወረድነው እኛም እንጠብቀዋለን አለ። ተሐዲ እኮ ነው። ማንም መጨመር አይችልም፣ መቀነስ አይችልም። አላ አየእቱ ቢምስሊ ሀዛ ኢንስም ጅንም የሰው ልጅም ጅንም አንድ ላይ ሆነው እንደዚህ አይነት እንጽፋለን ቢሉ ማምጣት አይችሉም። ሱብሓነል ኻሊቅ ተሐዲ ለእያንዳንዱ ልብ ብለን ልንረዳው የሚገባ። ብዙ ሰዎች ያልገባን እኛ ብዙ ሰዎች በረሱል ሰለላሁ ተዓላ ዐለይሂ ወሰለም ጊዜ ዳዕዋ ሳይሰሙ ቁርአንን ብቻ እየሰሙ ነው እስልምናን የሚቀበሉት የነበረው። አሁን እኛ ምንድን ነው የያዝነው? ቁርአኑን ትተነዋል። ቁርአኑን አላሁ ረቡል ዒዛ እኮ ቁርአኑን እኮ ንገር እኮ ነው። ለምን እኛ ግን ምን ሆነናል? ዑመር ብኑል ኸጣብ መጀመሪያ እኮ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲቀሩ ሰምቷቸዋል። ከእንትኑ ጀርባ ወማ ሁወ ቢሻዒር ቀሊለን ማ ወማ ሁወ ቢካሂን ቀሊለን ማ ተዘከሩ። ምንድን እያለ ነው? እንዴት አወቀ ጭንቅላቴ ውስጥ ያለውን? ይሄ በቃ አይ mind አንባቢ ነው ማለት ነው ብሎ ጭንቅላት ውስጥ ይሄ ማሰብ ሲጀምር ለሱም መልስ ሰጠው። ከዛስ እንዴት አወቀ? እንዴት ሆኖ ይሄን ሊናገር ቻለ? ከጀርባ ሆኖ ሊመታቸው ሄዶ ከጀርባ ሆኖ እኮ ነው። እንዴት አወቀ ይሄንን? ተንዚሉ ሚን ረቢል ዓለሚን መልስ እዛው ጋር ተሰጠው። ከዓለማቱ ጌታ የወረደ ነው።
እሱ ጀርባ ጋር ሆኖ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲቀሩት የነበረውን እያዳመጠ ሊመታቸው ነበር እኮ የሄደው። ቁርአኑ ተትቶ አሁን እንትና የጻፈው እንትና የጻፈው። እኔ ማንም ሰው ይጻፍ ማንም አከብራለሁ፣ እወዳለሁ፣ አደንቃለሁ። መልካም ነገር አላሁ ረቡል ዒዛ ብዙ ሰዎች እስልምናን የሚያውቁት ከአላህ ሱብሓነሁ ወተዓላ ቃል በላይ ምንም ነገር የለም። ምንም። በዛ ጊዜ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ የአላህ ሱብሓነሁ ወተዓላ ቃል ነው አይደለም? ቁርአኑ ሲቀራላቸው ያ ሁላ ሲሰልም የነበረው በምንድን ነው? በቁርአን። የለማ ከአላህ ሱብሓነሁ ወተዓላ ቃል በላይ power ያለው ምን አለ? ማን አለ? ማንም። ሱረቱል ሐቃን ነበር እኮ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ደግሞ ሲቀሩ እንትኖቹ እንትን ያሉት ጅኖች የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሱረቱል ሐቃን ሲቀሩ እኮ ነው ዑመር እብኑል ኸጣብ፣ ወላሂ ልዓዚም። ሱረቱ ጡር ደግሞ ረሱል ሰለላሁ ተዓላ ዐለይሂ ወሰለም እንትና ደግሞ ሱረቱል ሐቅ አልነበረ ያኛው ጁበይር አልሙጥዕም እሱ ደግሞ ሲሰለመው ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲቀሩ ሱረቱ ጡርን ሲቀሩ ጁበይር በቁርአን አህሉል ዕልሞች የዘገቡት ላይ ቁርአንን በመስማት ብቻ ንግግሩ የአላሁ ረቡል ዒዛ ንግግሩ power አለው። እሱ ነው እኮ ሰማይ ምድርን የፈጠረው። ከሱ ሱብሓነል ኻሊቅ በላይ ማን ነው የሚናገረው? ማን ይናገራል? ማንም። ስልኬ ሊዘጋብኝ ነው። ከዘጋብኝ እንገናኛለን ቢኢዝኒላሂ ተዓላ።